ዛሬ ከሸክም ስለማረፍ በጣም አጭር ነገር አቀርብላችኋለሁ። ዘመናችን ማለትም የሰው ዕድሜ በጣም አጭርና ፈጣን ነው። አንዳንዶቻችን የኖርን ሳይመስለን ገና እንኖራለን ስንል መሽቶብናል። የፈለግነውንና የተመኘውን አልሆንም። አንዳንዶቻችንም ገና ኑሮ ሳንጀምር የጀመርንም ሳይመስለን ጨርሰናል። ያሳለፍናቸውና ኖርን የምንላቸውንም በብዙ ግራ መጋባት፣ ውጥረትና ጭንቀት፣ ፍርሃት አሳልፈናቸው። እርሶስ ዛሬ እንዴት ኖት? ሕይወት ከብዶታል? ሁሉ ነገር ጥያቄ ሆኖቦታል? ከየት ነው የመጣሁት? ለምንስ ነው የምኖረው? ከዚህ በኋላ ወዴት ነው የሚሄደው ብለው ጠይቀው ያውቃሉ? ከገጠሞት ከባድ ነገር የተነሳ ሕይወት ትርጉም አጥቶቦት ይሆን? ለዚህም ደግሞ አጋዥ፣ ረዳት፣ አማካሪ በማጣቶ ካለቦት ሸክም ማን ያሳርፈኛል ብለው ይሆን? በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ጌታ ኢየሱስ ክርስቶስ ሲናገር እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬም በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም ዕረፍት ታገኛላችሁ አለ። ለነፍሳችሁም ዕረፍት ታገኛላችሁ። በሸክም የደከሙትንና የተጨነቁትን ለረፍት የሚጠራ ጌታ ኢየሱስ ክርስቶስ ብቻ ነው። ኃጢአተኞችን የሚወድ ይቅር የሚል ስለ ኃጢአተኞች ሕይወቱን የሰጠና ዋጋ የከፈለው ጌታ ኢየሱስ ክርስቶስ ብቻ ነው። ኃጢአተኛን ይወዳል፣ ኃጢአትን ግን ይጠላል። ኃጢአተኛ እንዲመለስ ንስሐ እንዲገባ እርሱን እንዲከተል ይፈልጋል። ከዘላለም ጥፋት እንድንድንና ሕይወታችንን ለእርሱ ሰጥተን እንድንተርፍ የእግዚአብሔር በጎ ፈቃድ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ በመስቀል ላይ ዋጋ የከፈለው። ሰው ሊሆን የማይችለውን የሆነው መለኮት የሆነው የእግዚአብሔር ልጅ ኤሎሄ ኤሎሄ ለማ ሰበቅተኒ ብሎ እስኪጮህ ድረስ አባቱን የተጣራው ለሰው ልጆች ለኃጢአተኛ ሰዎች ሲል ነው። ኃጢአት ከየትኛውም ሸክም በላይ እጅግ የከበደ እረፍት የሚነሳ የነፍስ የስጋና የመንፈስ እጅግ ከባድ ሸክምና የሚያስጨንቅ እንደሆነ ታውቃለህ። ኃጢአት ሰውን ከእግዚአብሔር የለየ፣ ሰውን ከሰው የለየ፣ የመንፈስ የስጋና የነፍስ ሞትን ያስከተለ ትልቅ ጉዳይ ነው። በሮሜ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል ይላል። ሁሉ ኃጢአትን ሰርተዋል የሚለው ሁሉን ይጠቀልላል። ስጋ የለበሰ ሁሉ በእግዚአብሔር ፊት በድሏል። ያልበደለ ሰው የለም። እኔም አንተም ኃጢአተኞች ነን። ኃጢአትህ ከእግዚአብሔር ለይቶሃል። ስለዚህ በምድር ተቅበዝባዥና በጥያቄ የተሞላ ያላረፈ ሰው ሆነሃል። ይህም ከኃጢአትህ የተነሳ ነው። ከዚህም በኋላ ኃጢአት የዘላለም ፍርድ ያስከትላል፣ በእግዚአብሔር ፊት ይፈረድብሃል። አንተን ከፍርድ ለማዳን ግን የእግዚአብሔር ልጅ ኢየሱስ ክርስቶስ ተፈርዶበታል። የእሱን ምትክነት ብትቀበል፣ ኃጢአትህን ብትናዘዝ፣ በሙሉ ልብህ ወደ እግዚአብሔር ብትመጣ እግዚአብሔር ይቀበልሃል፣ ይምርሃል። ኢየሱስ ክርስቶስ ይወድሃል ወዳጄ። ወደዚህ ወደሚወድህ ሕይወቱን አሳልፎ ወደ ሰጠህ ወደ ጌታ ወደ ኢየሱስ ክርስቶስ ና። ዛሬ ምሕረትን ለመቀበል ተዘጋጅ። እግዚአብሔር ይምራል፣ ይቅር ይላል። ስለ አንተ በልጁ ላይ ፈርዷል። ልጁ በመስቀል ላይ ሆኖ ሲጮህ እግዚአብሔር ፊቱን ሰውሮበታል። ዛሬ ብትመለስና ስለ ኃጢአትህ ንስሐ ብትገባ እግዚአብሔር ይቀበልሃል፣ በእውነት ይቀበልሃል። እግዚአብሔር ይቅር ይላል። በአንደኛ ዮሐንስ ምዕራፍ 1 ቁጥር 7 ጀምሮ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይልና ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። እግዚአብሔር በልጁ በኩል በቀራንዮ መስቀል ላይ በፈሰሰው ደም ኃጢአታችንን ያጥብልናል፣ ይቅር ይለናል፣ ይቀበለናል። ስለኛ በልጁ ላይ ስለፈረደ እኛ ምሕረትን እንቀበላለን። ስለዚህ ዛሬ ሳንዘገይ ሳናመነታ ወደ እግዚአብሔር እንምጣ፣ ንስሐ እንግባ፣ ምሕረትን እንቀበል። እግዚአብሔር ይጠብቀናል።